ክቡራን ሰልጣኞች እንኳን በደህና መጣችሁ። አሁን በዚህ ክፍል የምንመለከተው reporting በ profile እና ሌሎችም ተዛማጅ የሆኑ ለሪፖርት የሚጠቅሙትን እንመለከታለን። እዚህ profile ስንመለከት የዚህ ሞዴላችን profile መስራት ብንፈልግ ይህን profile በ WaterCAD ያለውን profile መስራት እንችላለን ማለት ነው። ይህም profile ውስጥ እንገባና የምንሰራው profile elevation profile ከሆነ elevation E ን በመጫን elevation የሚለውን select እናደርጋለን። ከዛ select from the drawing የሚለውን አጠቃላይ የ system ኡ profile ምን ይመስላል የሚሉትን በቅደም ተከተል እየመረጥን እንሄዳለን። እንደዚህ እያደረግን እንመርጣለን። ምናልባት ከ pipe ኡ ውጭ ከመረጥን የተለየ ድምፅ ያሰማናል። ይሄን ከዛ ስለጨረስን right click አድርገን done እንለዋለን። Select የሆኑ መስመራችን ይሄን ነው። ስለዚህ እዚህ ጋር profile ብለን ስናስቀምጥ ይህን የመሰለ profile ይሰጠናል ማለት ነው። ስለዚህ ይህን profile ቀጥታ print ማድረግ ወይም ከሌላ ኮፒ አድርጎ ከሌላ Word document ጋር አብሮ መቀላቀል ይቻላል። ይህንን paste ስናደርገው የኛ profile ኣችን ይህንን ይመስላል ማለት ነው። ሌላው ለ reporting የሚያገለግለን ሪፖርት ጋር ስንገባ እዚህ project inventory የሚል እናገኛለን። ይህ project inventory አጠቃላይ በእኛ በ WaterCAD ሞዴላችን ያሉትን ሁሉንም ነገሮች እዚህ ጋር ያስቀምጥልናል። ለምሳሌ እዚህ ጋር title፣ እኛ title ሰተነው ከሆነ title ይሰጠናል። Project engineer ስም ሰተነው ከሆነ ስም ይሰጠናል። ቀኑን ይሰጠናል። Comment ካለን comment፣ እንዲሁም scenario summary እኛ የሰራነው demand scenario ብቻ ነው። Peak hour demand፣ አሁን peak hour demand activated ስለሆነ የ peak hour demand ን ነው የሚሰጠን። ሌሎቹ እነዚህ ስላልቀየርናቸው እንዳለ ነው እንትን የሚለው። እዚህም ስንመለከት demand peak hour demand 1 ነው። እኛ scenario ኣችን በ demand ብቻ ስለሰራን ማለት ነው። Liquid characteristic liquid at 20 degree centigrade ላይ ነው የሰጠነው። Specific gravity 1 ነው። ሌላ viscosity ም እዚህ by default የራሱ viscosity አለው ማለት ነው። እዚህ ጋር network inventory ላይ ስንሄድ pressure pipe 15 አሉን። Number of reservoir አንድ አለን። እነዚህ የመሳሰሉ pressure junction 13 አሉን። ፓምፕ አንድ አለን። Constant pump የለንም። 1፣ እኛ የተጠቀምነው ግን 3 point ስለሆነ 3.1 እያለ እንደዚህም number of tank 1፣ constant area tank ኡን ያው constant area ብሎ እንደዚህ ያስቀምጠዋል። ሌላው pressure pipe inventory ደግሞ በየ diameter ኣቸው ነው የሚያስቀምጠው። እዚህ ጋር ስንመለከት እኛ እንደ አጋጣሚ 80 ሚሊሜትር ያለ ስለሆነ እዚህ ጋር ስንመለከት ወደ 10 ኪሎ ሜትር የሚሆን ባለ 80 ሚሊሜትር diameter ያለው pipe እናገኛለን ማለት ነው። ይህንም ካስፈለገን ኮፒ እንልና አሁንም Word document ኣችን ላይ paste እንለዋለን ማለት ነው። Paste ስንለው እነዚህን ሪፖርታችን በሙሉ እዚህ ጋር ያስቀምጥልናል ማለት ነው። ሌላው contour ነው። ይህ contour report ለኛ እንደዚህ አይነት ለ branched ለሆነ water supply system contour ብዙም ያን ያክል አስፈላጊ ላይሆን ይችላል። ነገር ግን በጣም networked looped ለሆኑ በተለይ ትልልቅ ከተሞች water supply system ላይ ግን contour ጥሩ የ reporting system ነው የሚሆነው። እዚህ ጋር ግን ለማንኛውም ብንሰራ contour ኣችን የማን ነው? የ pressure ቅድም profile ኣችን የ elevation ነበር የሰራነው። Contour ኡን የ pressure ብንመለከት pressure ነው። Minimum 15 እንበለው፣ ቅድም የሰራነው አለ። Maximum 160 እንበል፣ ምክንያቱም ወደ 120 የሚሆን ወደ 200 የሚጠጉ pressure ሊኖሩን ስለሚችሉ increment በ10 ማድረግ እንችላለን። ይሄ በ50 ያደርገዋል። ይሄን by default እንዳለ እንጠቀምና የሚሰጠንን contour ብንመለከተው ይህ one way የሆነ branched የሆነ water supply system ስለሆነ contour ኡ ያን ያክል ገዝፎ ላይታየን ይችላል። ነገር ግን በ looped system ከሆነና የከተማ water supply system ከሆነ ይህ contour ጥሩ ሊያሳይልን ይችላል ማለት ነው። ለማንኛውም ይሄ save ማድረግ ከፈለግን save ማድረግ እንችላለን ማለት ነው። Save ስናደርግ እዚህ ጋር save ስንለው export to DXF file ነው የሚወስድልን። ስለዚህ አስፈላጊ ከሆነ export to DXF file ብለን data ችን የምንፈልገው desktop ላይ ነው። WaterCAD training ላይ እዚህ ጋር contour የሚል name አለው። Save ብንለው would you view the instruction ነው የሚለን፣ no እንለዋለን። ስለዚህ በዚህ አይነት መንገድ ሪፖርታችንን ማዘጋጀት እንችላለን ማለት ነው። ሌላው ለሪፖርት እና ለ print እንዲመችን ይህ layout ወይም network print በሙሉ በአንድ page print እንድናደርግ zoom extent እንለዋለን። ይሄ zoom extent ካደረግን በኋላ file print preview ብንለው ይሄ zoom extent የሆነው layout ያሳየናል ማለት ነው። ይህን በምንፈልገው paper size print ማድረግ እንችላለን ማለት ነው። ስለዚህ ሪፖርት ማድረግ እንዴት እንደምንችል በዚህ አይተናል። በሚቀጥለው ክፍል WaterCAD ጋር ያሉት data ዎች እንዴት ወደ ሌላ ሶፍትዌሮች ኤክስፖርት እንደምናደርግ እናያለን።